ፋኖ ኢንጂነር እያሱ አበራ እባላለሁ። የአማራ ፋኖ ወሎ እዝ የፖለቲካ መምሪያ ኃላፊ ነኝ። ምናልባት እንግዲህ በዚህ ሰሞን በወቅታዊ ጉዳይ አንዳንድ ማብራሪያ ለመስጠት ፈልጌ ነው። በሰሞኑን በደላንታ ወረዳ በፀሐይ መውጫ ግንባር ልዩ የሆነ ኦፕሬሽን ስናደርግ ቆይተናል። እንግዲህ ከዚህ በፊት የተለያዩ ኦፕሬሽኖችን አድርገናል። ከትናንት ወዲያ ግን በተደረገው ማለትም የካቲት 10 ለ11 የተደረገው ኦፕሬሽን ልዩ የሆነ በይዘቱም በስፋቱም ሰፋ ያለ ኦፕሬሽን የተካሄደው። ጠላት እንግዲህ ከተለያየ ቦታ ከሶስት ክፍለ ጦር በላይ የሚሆኑ መከላከያ ወይም ደግሞ የአገዛዙ ታጣቂዎች ወደኛ እንቅስቃሴ አድርጎ ነበር፣ ወደ ፀሐይ መውጫ አቅጣጫ፣ ያ ማለት ከወገል ጤና ማለት ነው። ልዩ የሆነ እንግዲህ እንቅስቃሴው እንደተሰማ ደፈጣ በማድረግ መጀመሪያ በእግረኛ ሆኖ የመጣውን በሙሉ በመምታት ለአንድም ለወሬ ነጋሪ የማይተርፍ ጠላት የተደመሰሰበት ሁኔታ ነበረ። ጎን በጎን ደግሞ የተለያየ ሁለት መድፍ ዙዎች እንዲሁም ደግሞ ሞርተር በማብዛት የኃይል ቁጥሩን በማስፋት በተለያየ በዛው አቅጣጫ በተለያየ አቅጣጫ መጥቶ ነበር። ይህንን አሁንም የአይበገሬው የአማራ ፋኖ ወሎ እዝ የሰራዊት አባል አጠቃላይ ቦታዎቹን በመምረጥ ልዩ የሆነ ደባ በመምታት ጠላትን የደመሰሰበት ሁኔታ ነበረ። በዛው አጋጣሚ በዚህ ኦፕሬሽን ውስጥ ብዙ ጀግኖቻችንም የተሰዉበት፣ ብዙ ኃይልም በጠላትም ላይ ዲባ የተመታበት ሁኔታ ነው ያለው። እንግዲህ ይሄ በውጊያ ውስጥ የሚገጥም ነው፣ ሁኔታዎች አሉ። መደምሰስም መደምሰስም መማረክም መማረክም እነዚህ ሁሉ የተለያዩ ክስተቶች ይከሰታሉ። ነገር ግን ከመጣው ኃይል ብዛት አንጻር እጅግ በጣም ልዩ የሆነ ኦፕሬሽን የተሰራው ማለት ነው። እንግዲህ በዛ ውስጥ ከበባ ነው የተደረገው። ምናልባት ጠላት በተለያየ መንገድ በተለይ ይሄ ጎጠኝነትን መንገድ የተጠቀሙ ወይም ደግሞ እንደ አንድ ቀጠና ብቻ እንደራጅ የሚሉትን ኃይሎች በማደራጀት ለምን እንደ አማራ አንድ ትሆናላችሁ የሚሉትን ኃይሎች በመጠቀም አጠቃላይ የአማራ ፋኖ ወሎ እዝን በዚህ በደላንታ ዙሪያ የነበረንን እንቅስቃሴ መረጃ በማስገባት የአመራሮቹንም የሰራዊቱንም አቀማመጥ ምን ይመስላል የሚለውን መረጃ በማግኘት ከነዚህ የጎጠኝነት ስሜት ካለባቸው አካላት ተቀብሎ ውስጥ ላይም ከመከላከያ ጋር ወይም ደግሞ ከገጠምነው የብልጽግና ስርዓት ጋር አብረው የሚሰሩ በፋኖ ስም የተደራጁ አባላት ስላሉ የእነሱን መረጃ በመጠቀም እኛን ከበባ ለማድረግ ሞክሯል። ነገር ግን አልተሳካለትም። በድል የተጠናቀቀበት ሁኔታ ነው። እንግዲህ በዛ ውስጥ በሳንጃ ጭምር የተዋጉበት፣ ንብረት መስጠት የለብንም፣ ምንም አይነት መስዋዕት ደግሞ ሊበዛ ይችላል እንጂ አመራሮቻችንንም አናስነካም፣ የወደፊት የትግሉ ሂደቱን ማስቀጠል አለብን በማለት ልዩ የሆነ ኦፕሬሽን የተደረገው ማለት ነው። እንግዲህ በዛ ውስጥ በጣም እጅግ በጣም ደስ የሚል ድል ነው የመጣው ማለት ነው። እንግዲህ ከዛ በኋላ የተከሰተው ነገር ነው። እንግዲህ አመራሮቹ አባላቱም የተለያዩ ተጋድሎ በማድረግ ከበባውን በመስበር የወጡበት ሁኔታ ነው ያለው። ሰራዊታችንም ያወጣን ሁኔታ ነው ያለው። ቁስለኞችንም ይዘን የወጣንበት ሁኔታ ነው ያለው ማለት ነው። እንግዲህ ከዚህ በኋላ የተከሰተው ነገር እጅግ በጣም እጅግ በጣም የሚያም የሚያቆስል ነገር፣ በህሊናችን እንድንቆስል በስነ ልቦናችን እንድንሰበር ያደረገን ነገር አንድ ክስተት ገጥሞናል ማለት ነው። ምናልባት በአማራ ፋኖ ወሎ እዝ አጠቃላይ የት ቦታ ተዋግቷል፣ የት ቦታ ቀጠናዎችን ነፃ አውጥቷል የሚለው ህያው ምስክር ነው። እንግዲህ በጠላትም በወገንም በህዝባችንም አጠቃላይም ወሎ ምድር ላይ ያለው ህያው ምስክር ስለሆነ ቀጠናዎች እንዴት ነፃ እንደወጡ ይታወቃል። ብዙ ደም ፈሶ ብዙ ወንድሞቻችን አጽማቸውን አርግፈው ሌላም ዋጋ አተንበት አይናቸውን አጥተው ሰውነታቸው ተኮናሽሎ ያለበትን ሁኔታ ያን ሁሉ ክስተት እንግዲህ በማካሄድ ብዙ ቀጠናዎችን የአማራ ፋኖ ወሎ እዝ ከወረዳ ጭምር የተለያዩ ወረዳዎች በምዕራቡም በሰሜን ወሎም በደቡብ ወሎም አጠቃላይ ብዙ ቀጠናዎችን ነፃ ያወጣበት እዝ እንደሆነ ይታወቃል። ነገር ግን ቁስለኞቻችንን፣ አመራሮቻችንን፣ አባሎቻችንን ይዘን ከዚህ በፊት የአማራ ፋኖ ወሎ እዝ ነፃ ባወጣው አካባቢ ማለትም ወደ ጉባላፍቶ ወረዳ አካባቢ እዛ አካባቢ ያለውን ነፃ ቀጠና በመጠቀም ወደዛ እንቅስቃሴ ስናደርግ ወንድሞቻችን ብለን የምንጠራቸው፣ የአማራ ሕዝብ ታጋይ ናቸው ብለን የምንጠራቸው፣ አንድ ቀን አንድ እንሆናለን በሚል ተስፋ ባለን፣ ይልቁንስ የተለያየ አደረጃጀት ቢኖረን ጠላት ላይ በተለያየ መንገድ ሀሳባችንን እየተነጋገር ጠላትን ግን መምታት አለብን፣ የአማራን ሕዝብ ሰቆቃ መቀነስ አለብን፣ በቀጣይም ደግሞ አንድነት ይመጣል በሚል ትልቅ ተስፋ ስናደርግባቸው የነበሩት የአማራ ፋኖ በወሎ ቤተ አማራ በቅርቡ የተደራጀው ኃይል የማንጠብቀውን ስራ ሰርቶ ነው ያገኘ ነው ማለት ነው። ምንድን ነው? ደፈጣ አድርጎ ነው ያገኘ ነው። ቁስለኛ ይዘው የሄዱትን አጋዥ ወይም አግላይ ኃይላችንን እያንዳንዳቸው አስረው፣ በጥይትም አቁስለው፣ ገርፈው፣ ቁስለኞቹም እንዳይታከሙ ተራራ ላይ አውጥተው ብርድ ሲያስመቷቸው እጅግ በጣም ከዚህ በላይ ምን ሊሰማን ይችላል? እውነት ለመናገር ዓለም አቀፍ የጦርነት ሕጎችን ብንመለከት ቁስለኛን እንኳን አሳክሞ ለሕግ እንዲጠየቅ ያደርጋል እንጂ፣ በሕግ ፊት እንዲቆም ይደረጋል እንጂ በምንም ተአምር ቁስለኛን ከሕክምና ከልክሎ ተራራ ላይ ብርድ እንዲበርዳቸው በማድረግ የአማራን ሕዝብ ክብር እንደ ወሎም ማንነቱን የማይገልጽ ትልቅ ደባ የተሰራበት ሁኔታ ነው ያለው። እንግዲህ በዚህ ውስጥ እጅግ በጣም የሚያሳዝነው በምዕራብ ያሉትም ልጆችን ያቆሰሉበት የተገደሉበት ሁኔታ፣ በላስታ በኩል ያሉትን ያቆሰሉበት የገደሉበት ሁኔታ፣ እንዳይታከሙ ያደረጉበት ሁኔታ እጅግ በጣም ውስጣችን ቆስሏል። ይህ የአማራን ሕዝብ ከተካደው ክህደት በላይ፣ ከዚህ በፊት ስርዓቱ ከከዳው ክህደት በላይ በስማችን የሚነግዱ ከፍተኛ አመራሮች ነን ባዮች፣ በፋኖ ስም የተደራጁ የስርዓቱ ናፋቂዎች፣ የስርዓቱ አጋዦች፣ አማካሪዎቻቸው በአኩራፊ ብአዴን የሆኑ፣ በህወሓት የሆነ የአማራን ህዝብ ትልቅ ህመም በቁስሉ ላይ ጋሬጣ የከተቱበት ሁኔታ ነው ያለው። ይህ ሲባል አመራሩን፣ ከፍተኛ አመራሩን እንጂ ከስር ያለው አባል ወይም መካከለኛ አመራር በምንም ተአምር አይወክለውም። ያማ የሚቆስል፣ የሚዋጋ፣ የሚራብ፣ የሚጠማ፣ መስዋዕትነት የሚከፍል፣ ለአማራ ህዝብ ዋጋ የሚከፍል ትክክለኛ የአማራ ህዝብ ታጋይ እንደሆነ እናውቃለን። ነገር ግን ላይኞቹ የትም ይሁን ምክራቸው ከእኛ ጥንተ ጠላት ከሆኑት ከህወሓት ከብአዴን ጋር በመሆን በእነሱ ስትራቴጂ በእነሱ እቅድ የሚመሩ የራሳቸውን ሀሳብ የማይገልጹ አመራሮች ግን በተለይ በተለይ በተወሰኑ አመራሮች ላይ፣ ከፍተኛ አመራሮች ላይ የተሰራ ሴራ እንደሆነ ግልጽ ነው። ስለዚህ ይህ ህመማችን እጅግ በጣም አሞናል። መቼም የምንረሳውም አይደለም። ታሪክም ይቅር የሚላቸው አይደለም። እኛ የምንራበው፣ የምንጠማው፣ የምንቆስለው፣ ከጠላት ጋር የምንፋለመው ፊልሚያ ከዛ የበለጠ ያመመን ግን የነዚህ በስማችን ላይ የተደራጁ የፋኖ አመራሮች ነን ብለው የተደራጁ ኃይሎች እንደሆነ ህዝባችን እንዳውቅልን እንፈልጋለን። በዚህ ውስጥ የተለያየ ስራ ሰርተዋል። ሻለቃዎቻችንን አፍነዋል። ስራ አስፈጻሚዎቻችንን አፍነው አስረዋል፣ ገርፈዋል። ጸጉራቸውንም የአርበኝነት መገለጫ የሆነውን ጎፈሬ ጎፍረው ያሉትን ወንድሞቻችንን በቢላዋ በደረቁ እንዲላጩ አድርገው ላጭተው ሜዳ ላይ ራቁታቸው እንዳድር አድርገዋል። ይህም ብቻ አይደለም። ከዚህም በፊት ያሰሯቸውን አባሎቻችንን ፍቱልን እያልን ችግር እንኳን ቢኖር እንደ ተቋም እንነጋገር፣ እነዚህ አባሎቻችን ለእውነት የሚሰዉ እውነተኛ ታጋዮች አባሎቻችን ናቸው። በየትኛውም ሁኔታ የአማራ ታጋይ ናቸው፣ የአማራ ፋኖ ናቸው። የነሱ ቀይ መስመር አማራነት ነው፣ ከአማራነት የወረደ ማንነት የላቸውም ብለን እንነጋገር እያል በተቋም ደረጃ የአማራ ፋኖ ወሎ እዝ እንደ ተቋም፣ የአማራ ፋኖ በወሎ ቤተ አማራ እንደ ተቋም ኮሚቴ ማዋቅረን መዋቅራዊ አሰራር ወይም ሰነዶችን በማዘጋጀት የተለያዩ ንግግሮችን እናድርግና ችግራችንን እንፍታ እያልን የአንድነትን ስብከት ስንሰብክ ነበር። ነገር ግን እነዚህ ሰዎች ከኋላቸው የሚዘውሯቸው ወይም ደግሞ የሚሾፍሯቸው ሌላ ጠላት፣ ሌላ ኃይል እንደሆነ ስለሚታወቅ አማራን አዋርደውታል። ወሎም እንደ ወሎ ባህላችንን አርክሰውታል።
ወንድሞቻችንን በራቁታቸው እንደሄዱ አድርገዋል። ካሰሯቸውም በኋላ በፍላጎታችን ነው የመጣ ነው፣ በፍላጎታችን ነው ወደዚህ ወደ እዙ ወደ አማራ ፋኖ በወሎ የመጣ ነው እያስባሉ እያስገደዱ፣ ካልሆነ እንገላቸዋለን እያሉ እያስፈራሩ ወንድሞቻችንን ዛሬም ያሰቃዩቸዋል። ዛሬም ያሰቃዩቸዋል። ሀሳብ ያላቸው ከሆነ ለምንድን ነው የማንነጋገረው? ተራማጅ ሀሳብ ያለው ከሆነ የትኛውንም ጠላትም ቢሆን የትኛውንም ሰይጣንም ቢሆን ለመነጋገር እኛ ሀሳባችን ቅድመ ሁኔታ ነው። እኛ ሀሳባችን የአማራን ህዝብ ነፃ የሚያወጣ ሀሳብ ነው ያለን። ከዛ ውጭ ሌላ ሴራ የለብንም። አማራ አማራ የሚሸት እውነተኛ ማንነት ያለን፣ መሪዎቻችንም የጀርባ ታሪካቸው ሲጠና የክህደት ወይም ደግሞ የባንዳነት ታሪክ የሌለባቸው እንደሆኑ እነሱም ያውቃሉ፣ ጠላቶቻችንም ያውቃሉ። አንድም እንዳንሆን እያደረጉብን ያሉት እነዚህ ኃይሎች ናቸው። ስለዚህ እነዚህ ወንድሞቻችንን እያሰሯቸው ነው፣ እያንገላቷቸው ነው፣ እየገረፏቸው ነው። የአማራ እናት እንዲዋጋላት ነፃ እንዳወጣት የላከቻቸውን ልጆቻቸውን በእነዚህ በፋኖ ስም የተደራጁ ኃይሎች ግን በዚህ ልክ ወንድሞቻችንን ያሰቃያሉ። ከጠላት በላይ የሚሰሩት ስራ እጅግ በጣም ውስጣችንን አቁስሎታል። ስለዚህ አሁንም እነዚህ ሰዎች መግለጫ እንዲሰጡ እየገፋፉ የውስጥ ሚስጥርን ታውቃላችሁ የሚባል ነገር ታሪክ እያመጡ ወጣቶቻችንን፣ አባሎቻችንን፣ ስራ አስፈጻሚዎቻችንን እየገረፏቸው ይገኛሉ። እኛ ሚስጥር የለንም። ሚስጥራችን የአማራ ህዝብ ነው። እኛ ሚስጥር የለንም። ሚስጥራችን የምንታገልለት ግልጽ የሆነ ዓላማ ነው። ከዚህ ውጭ እንደነሱ ሌላ ቦታ ላይ የተጠነሰሰ ሚስጥር የለንም። ስለዚህ እነዚህ ሰዎች የሚያደርጉትን ደባ የአማራ ህዝብ እንዲረዳልን እናውቃለን፣ እንፈልጋለን። እኛም ዋጋ የምንከፍለው ለዚህ ለእውነት ስለሆነ ማለት ነው። በመጨረሻም የማስተላልፈው መልእክት ወንድሞቻችንን እንድትለቁልን እንፈልጋለን። እኛ አሁንም አልረፈደባችሁም ብለን እናምናል። ቀይ መስመሩን ረግጣችሁታል። ከአማራነት ዝቅ የሚያደርግን ማንነት የለንም። ያማ እንደ ወሎ ከሆነ ወሎ ክልል ይሁን ብለው የሚጮሁት አካል ጋር በምን እንለያለን? ጎጃም ይገንጠል ብለው ከሚሰሩት ጋር በምን እንለያለን? ጎንደር ጎንደሬነቱን ብቻ ነው የሚያውቀው ብለው የሚሰሩብን ጋር በምን እንለያለን? ሸዋን አጠቃላይ ቆርሰን እንደ ዳቦ አሳንሰው የሰጡንን ሸዋን እንድንለየው የሚያደርጉበት ሁኔታ እንዳለም ሁላችንም እናውቃለን። ግን እኛ ቀይ መስመራችን አማራነት ነው። ስለዚህ ወንድሞቻችን ውስጥ ላይ ያላችሁት ለአንድነት ስላልረፈደባችሁ የረገጣችሁት መስመር ቀይ መስመር ቢሆንም ቅሉ አሁንም እንዳልረፈደባችሁ በማወቅ ያሰራችኋቸውን በፍጥነት እንድትለቁልን የሚሰራውንም ደባ እንድታስተካክሉ ጭምር በአማራ ሕዝብ ስም እንጠይቃችኋለን። በተሰዉት ወጣቶቻችን አባሎቻችን ስም በደማቸው በአጽማቸው ስም እንጠይቃችኋለን። ከዚህ በመቀጠል የአማራ ሕዝብ እውነቱን እንድታውቁት የምንፈልገው እኛ የማንኛውንም ሴራ ይዘን የማንራመድ፣ ተርበን ቆሎ የምንቆረጥም፣ ቆስለን ራሳችን በራሳችን ብቻ የምንታከም፣ የእውነት የአማራን ሕዝብ ትግል ለእውነት እስከ መጨረሻው ድረስ ስር ነቀል ለውጥ ለማምጣት እየታገልን ነው ያለው። በስማችን ግን እናንተን የሚበዘብዙ፣ ገንዘብ አምጡ እያሉ የሚያስሯችሁ፣ በየትኛውም ሁኔታ ከብልጽግና በላይ የሚሰሩባችሁን ሴራ አመራሮቹን እያወቃችሁ እነዚህን ሰዎች በግልጽ እንድታወግዟቸው እንፈልጋለን። ከዚህ በተጨማሪ ህዝባችን ወደፊት ግልጽና እውነቱን የምናወጣስ በመሆኑ ህዝባችንም ይህን አውቃችሁ በተደራጀ ሁኔታ የአማራ ህዝብ ትክክለኛ ታጋይ ማን ነው የሚለውን አውቃችሁ ከአማራነት እንድንወርድ የሚፈልጉት እነማን ናቸው ብላችሁ እንድትረዱትና በጎጠኝነት በአካባቢ በብሔርተኝ ከታች በወረደ ማንነት እንድንሸጎጥ የሚፈልጉ፣ የቀበሌ ሚኒሻ እንድንሆን የሚፈልጉ አሰራሮች እንዳሉ ተረድታችሁ ሀብታችሁን፣ ገንዘባችሁን፣ ልጆቻችሁን ለእውነት አደረጃጀት ብቻ እንጂ ለእንደዚህ አይነት ለሚሸቅጡብን፣ ንግድ ለሚያወጡብን፣ የራሳቸውን ሀብት አቅም የሚያካብቱብንን የእነዚህን ሰዎች መልእክት እንዳትሰሙ አደራ ማለት እንፈልጋለን። በግልጽ ወደፊት ብዙ ማብራሪያዎችን ይዘን የምንቀርብ ስለሆነ አሁንም ባላችሁበት እንድትጠነክሩ እንፈልጋለን። አመሰግናለሁ።